ስሜ ታረቀኝ አሰፋ እባላለሁ። የዳዎ ኮምቦልቻ ቀበሌ ስራ አስኪያጅ ነኝ። ይህ የመብራት ፖል የቆመው የ6 ዓመት አስቆጥሯል። ማለትም ያው በ2006 ዓመተ ምህረት የገባ ነው። እስካሁን ድረስ ያው ምንም የመብራት ዝርጋታ የለም። ፖሉ ግን ያው የተወሰነ ሁለት የሃይማኖት ተቋምና የመንግስት ተቋማትን፣ ሁለት ትምህርት ቤትንና በአስተዳደር ጽሕፈት ቤት ስር ያሉትን የመንግስት ተቋማትን አካሉ ፖሉ ቆሟል። ግን የመብራት ዝርጋታው የለም። የመብራት ዝርጋታውን ለማድረግ ራሱ እኔ ከየት እንደታሰበም አይታወቅም። ምክንያቱም በቀበሌዋ ማዕከል ብቻ ላይ ነው ፖሉ የቆመው። አሁንም ራሱን ይቀጥላል እንጂ የመብራት በአጭር ገብቶ ለቀበሌው ሕዝብ አገልግሎት ይሰጣል የሚል እንትን የለኝም። ገመዱ ቀርቦ ዝርጋታው ቢደረግ የመቀጠሉ ጉዳይ አንድ ነገር ይሆን ነበር። ግን እንዲሁ ፖል ከመቆም ውጪ የተሰራ ስራ ስለሌለ እኔ መብራቱ ህብረተሰቡም በጣም ተስፋ እየቆረጠበት ነው።
አየለ ተሾመ እባላለሁ። የዳዎ ኮምቦልቻ ቀበሌ አስተዳዳሪ ነው። የኛ የቀበሌያችን ነባራዊ ሁኔታ ዋነኛው ችግር መብራቱ ነው። የሚነሱት ያው ለእኛም ለቀበሌ ለአሰራርም እንቅፋት ሆኖ የገጠመን የዚህ የመብራት ጉዳይ ነው። ያው መብራቱ 6 ዓመት በላይ ሆኖታል። ቀበሌ መድረህም ይነሳል፣ በወረዳ መድረህም ይነሳል። ያው እስካሁን ፋይዳና ፍቺ ያልተገኘበት ሆኗል ማለት ነው። ስለዚህ አሁን ለዚህ ቀበሌ እንግዲህ ቀበሌው ትልቅ ቀበሌ ነው። ምንም መብራት ያው አልደረሰውም። አርሶ አደሩ ጉጉት ነበረው። አሁን ተስፋ ቆርጦ ቀበሌውንም ጭምር በቃ ምን እንሰራለን እኛ ለመንግስት ተሰሚ አይደለንም፣ መንግስት አላዳመጠንም፣ ሞረትና ጅሩ አጎራባች እኛ መሀል ላይ ነው ያለነው። ዙሪያ ቆላ ደጋ ሲያስገባ የኛ ወረዳ ምንም የሚያስገባው ነገር የለም እያለ በበርካቻ ይነሳል። ዳዎ ኢየሱስ ትምህርት ቤት ከፍተኛ ትምህርት ቤት ነው። የሚያው የኮምፒውተር የጽሁፍ ጉዳዮች ምንም ቢኖርለት ጥሩ ነበረ። በቀበሌ ማዕከል እንኳ ወጣቶች ስራ እድል ፍጠሩ ይባላል። ከመብራት ጋር ተያይዞ እዚህ እንኳ ቢፈጠር ያ ምቹ ይሆን ነበረ፣ ግን አይ አልሆነም። ከሃይማኖት አባትም ጭምር ሀሳቡ ይነሳልና እኛ በእኛ አቅም በላይ የሚፈታ አይደለም። ያው በወረዳ ባለን አቅም በወረዳ ማሳወቅ ካልሆነ በቀር ወረዳም ላይ ያው ጠይቆ ከማለፍ ውጪ ያው መፍትሄ አልተሰጠውም። ግን እንደኛ ወረዳ በጣም ደካማ የሆነ ወረዳ ነው። እኛ መናገሩም አስቸግሮናል። ራሱ ቀበሌ ላይ መድረክ በተፈጠረ ቁጥር ያው ከፍተኛ ችግር አለ።
ሲሳይ አሰፋ እባላለሁ። የዳዎ ኢየሱስ የመጀመሪያ ደረጃ ርዕሰ መምህር ነኝ። ከ6 ዓመት በላይ ይሄ ፖል የምታዩት ፖል ከ6 ዓመት በላይ ያስቆጥሯል ማለት ትርፍ አምራች ነው። ቀበሌው በጣም ይመረትበታል። ግን ደግሞ ትርፍ አምራች እንደመሆኑ መጠን በአሉት infrastructure ኦች ተጠቃሚ አልሆነም ማለት ነው። መጠቀም አለበት መንግስት በአንድም በሌላም ይህንን ማህበረሰቡ እንዲጠቀም ማድረግና ከዚህ ላይ ብዙ ነገር produce ማድረግ ወይም ማምረት ይቻላል ማለት ነው። እንደ ትምህርት ቤታችን ስናይ ደግሞ
ስሜ ዘውዱ ሰይፉ የሳይሮ ነዋሪ ወረዳ ዋና አስተዳዳሪ ነኝ። በወረዳችን በተለይም ሁለት ቀበሌዎች ሮሜ ቀበሌና ዳዋ ኮምቦልቻ ለረጅም ጊዜ የመብራት አገልግሎት ተጠቃሚ ይሆናሉ ተብሎ ከ6 ዓመት በላይ የሆነ ፖል ቆሞ ያለበት ሁኔታ ነው። በወቅቱ እንግዲህ አገልግሎት ይሰጣል ተብሎ በአጭር ጊዜ ውስጥ ዝርጋታም ይደረጋል ተብሎ ነው። በእርግጥ ፖል ቆሞ የቀረበት ሁኔታ ነው ያለው። ፖሉ የቆመው ባለቤት የለውም። በተደጋጋሚ ጊዜ አዲስ አበባም ክልልም የመጻጻፍ በአካልም ከኛ በፊት የነበሩት አመራሮችም ኮሚቴ ጭምር አዋቅረው ለማየት የሞከሩበት ሁኔታ ነው ያለው። ባለቤቱ ማን እንዳቆመው መብራት ኃይል እንደሆነ ቢታወቅም በዋናነት ግን ይሄንን አቁሞ የሄደው ማን እንደሆነና በምን አይነት ሁኔታ እንደሆነ መረጃዎችን ከማግኘት አኳያ ችግሮች አሉ። አሁንም ያው ግልጋሎት እየሰጠ አይደለም። ግልጋሎት ሳይሰጥ የቆየበት አንደኛው ምክንያት በወቅቱ ተከታታይ የሆነ ድጋፍ ክትትል ካለማድረግና የሰራውም አካል እስከ መጨረሻው ድረስ ዳር እንዲደርስ ያላደረገበት ሁኔታ ነው ያለው። በዚህ ምክንያት ያው ግልጋሎት ሊሰጥ አልቻለም ማለት ነው። ማህበረሰቡ በተለይ ሮሜም እንዲሁም ደግሞ ዳዎ ኮምቦልቻ ከ20 ሺህ ሕዝብ በላይ ሊሆን ይችላል። ይህም መብራት ቢገባ ሊጠቀም የሚችለው ይገባል ተብሎ የሚታሰብበት እንደ እቅድም መጥተውም ወይም ደግሞ እኛም ሄደን ያስረዳንባቸው ሁኔታዎች ነው ያሉት።
መብራት ችግር ኃይለኛ አለብን። ሄደን እዛው ውለን አድረን ሽጋር ሞተን ነው የምንገባው። ስለዚህ መብራት ቢገባልና አም ያለው እንትን ወፍጮ ቢተህልልን በጣም እንደሰታለን። ስልክማ እኛ ያው ነዋሪ ወርደን ደነባ ሄደን አንጭቆረር ሄደን ነው አናገኝም። ያው ለእንትን ስንሄድ ወይ ለተማሪ ሲሄድ አርግ ሙሉልን ብለን ስንልክ መብራት ጠፍቷልን ብለው ይመልሱብናል። ግማሾቹም አስሞልተው ይመጣሉ፣ ግማሾቹም ኧረ መብራት የለም እኛ ችግር ነው እየጠፋ ነው፣ ስለዚህ ምን እናርግ ይሉናል። ስለዚህ ደግሞ እኛ እዚሁ ቢገባልን እንደ አቅማችን ብንጠቀም ደስ ይለናል። አገር እያቋረጥን ነው የምንሄደው። ከመጠን በላይ ብንጠይቅ ማን ተሰምቷል? በስብሰባም በምንም አካሂደናል፣ ግን የሰማን ነገር የለም። ይገባል ነው የምንባለው። ፖሉ በኩበት በእንጨት ነው የምናበስለው። ጭሱስ ምኑስ ለጤናኛ ጭሱ ለብቻው አይደል? ያው አሁን ተምጣድ ላይ ነው ወደዚህ የመጣሁት። ከሰው ጋር ለመቅረብ ራሱ አስቸጋሪ ነው። ጭስጭስ እንላለን እያልን ወደ ኋላ የምንሸሽበት ሰዓት አለ።
መልካም አስተዳደር ችግር ሲነሳና የመሰረተ ልማት ጉዳይ ሲነሳ ብዙ ጊዜ ፖል ቆሟል ለምንድን ነው የሚል ነገር ሲነሳል። ይሄንን በደብዳቤ ለወረዳ አካል እንትን ስንል ያው በቃ ቀስ በቀስ ይሰራል። መንግስት እንግዲህ አንድ ባንዴ ሁሉንም ማከናወን ስለማይችል ቀስ ብሎ ይሰራል፣ ቀስ ብሎ ይገባላቸዋል የሚል ነገር ነው የሚዘ ግን እንደዛም ተብሎ በቃ ጣፋጭ የሆነ ምላሽ ወይም ደግሞ አሳማኝ የሆነ ነገር ተደርጎለት ለህብረተሰቡ መብራቱ የገባበት ሁኔታ የለም ነው። በብዙ ጊዜ የመልካም አስተዳደር ስብሰባ ሲገመገም ይነሳል። ሲነሳ ግን ያው ለወረዳ አካል ነው እኛም ሪፖርት የምናሳውቀው። ሁለት አንድ የሪፖርቱን ይዞት ሄደው ሰውዬ ተመልሶ በሌላ አንድ ስብሰባውን ይዞ ሲመጣ ምላሽ አይሰጥም። አሁንም ደግሞ እንደገና ህብረተሰቡ የመብራቱ ጥያቄ ምን ደረሰ ነው የሚለው ሲል አሁን የሰበሰበው የመልካም አስተዳደር አመራር ለቀጣይም ደግሞ ስለማይመጣ መልሱም በተባጭ መጥቶ በተጨባጭ መልሱም መጥቶ ይሄ ነው የሚል ነገር እስካሁን የደረሰ የለም። ስለዚህ እኔ አሁንም ተስፋ ያለ አይመስለኝም ነው የምለው። ወደ ሌላ ጎጥ ማስፋፋቱ ቢቀር አሁን ከሌላ ከሞረትና ጅሩ ወረዳም አጎራባች ቀበሌ ከመሆናችን ጋር ተያይዞ በሙሉ የገጠር ቀበሌዎች የመብራት ተጠቃሚ ናቸው። እኛ ጋር ግን ካለው ከወረዳውም ቀበሌ ጋር ተያይዞ የኛ ቀበሌ አንዱ ከመሆኑ ጋር ተያይዞ ቢያንስ ቢያርግ እኛ ወደ ታች ጎጥ ድረስ ባይሰፋፋ ይሄን የቀበሌውን ማዕከል እንኳ መንግስት እንደምንም ብሎ ተጠቃሚ ቢያደርግልን የሚል ነገር ነው።
ፖሉ መጣ ሲባል አርሶ አደሩ እሰየው ነው ያለው። ኤሌክትሪክ ሞተር ለመትከል ያው በርካታ ሰው እሽቅድምድሚያ ነበር ምዝገባ ላይ ማለት ነው። ያ ባለመኖሩ ያው እናቶቻችን ለእንግልት ተዳርገዋል ማለት ነው። አሁን በሚዲያ ላይ አሁን አርሶ አደሩ በርካታ የሚያጣቸው ነገሮች አሉ። ሚዲያ ለመከታተል ሚዲያውን ተከታትሎ ለማወቅ ያው ይሄ ከመብራት ጋር ተያይዞ ብዙ የተጎዳ አርሶ አደራችን ነው። እንግዲህ ትርፍ አምራች አርሶ አደር ነው ይታወቃል። ቀበሌው እስከ ክልል እስከ ፌዴራል ታዋቂ ነው። ግን ይሄ ታዋቂ የሆነ ቀበሌ ምንም እስካሁን ለአርሶ አደራችን ተገቢውን ምላሽ ያልሰጠበት ሁኔታ አለ። በሚዲያ ጋር ራሱ በርካታ ጉዳቶች አሉ። አሁን አርሶ አደሩ ከየወቅታዊ ችግሮች ጋር እንኳ ከየተለያየ አመራሮች ካልሆነ በቀር በሚዲያ የሚሰማው ነገር የለም። ወይ ከተማሪዎች ሌላ ርቀት ሄደው አሁን ስልክ እንኳ ራሱ ርቀት ሄደው በ2 ቀን በ3 ቀን ቻርጅ ለማድረግ እንኳ ይቸግራሉ ማለት ነው። እዚህ ዳዎ ኮምቦልቻ አርሶ አደር በዚህ ተጎጂ ነው፣ እየተጎዳ ነው ያለው። ይህን ችግሩን አይቶ መንግስት ግን ከሚመለከተው አካል ጋር ተነጋግሮ ችግሩ በአስቸኳይ ጊዜ ቢቀረፍ የተሻለ ነው ብዬ አስባለሁ።
በኤሌክትሮኒክስ ወይም ደግሞ በመብራት የሚሰሩ ማቴሪያሎች አሉን። እነሱን መጠቀም አልቻለም። እነሱ አሁን ዝም ብለው አገልግሎት አልባ ነው፣ ብርዘው ነው ተቀምጠው ያሉ። መማር ማስተማሩም የተሳለጠ ይሆናል። መምህራንም ደግሞ ምቹ ሁኔታ ይፈጠርላቸዋል ማለት ነው። መምህራን መብራት እየተቸገሩ ነው ያሉት። አንዳንድ ጥናትና ምርምር ለማድረግ still እንኳን መምህራን እየተመቻቸው አይደለም። በኩራዝ ሲደመር በባትሪ እና አሁን በመጣ በሶላር ነው። ሶላሮቹም አመርቂም አይደሉም። እነዚህ ተማሪዎች መማር ያለባቸው የሬዲዮ ትምህርት ለመስጠት ሶኬቶች ምናምን አሉ ውስጡ ላይ፣ ግን እኛ እየተጠቀምን ያለነው በባትሪ ድንጋይ ነው። ይሄ ባትሪ ድንጋይ ደግሞ የትምህርት ቤቱን ወጪ በጣም ነው እየበዘበዘ ያለ። አንድ የሬዲዮ ትምህርት ለማዳረስ በጣም አስቸጋሪ ነው ማለት ነው። የቢሮ ስራዎችን፣ ሪፖርቶች እና የተለያዩ ነገሮችን ለመስራት ኮምፒውተር አለ፣ ማባዣ ማሽን አለ። ግን በአንጻሩ ምን የለም፣ መብራት የለም ማለት ነው። ስለዚህ እነዚህ ነገሮች ዝም ብሎ ነው ተቀምጠው ያሉ።
በአዲስ አበባ ላይ የነበር ጽህፈት ቤቱ አሁን ደብረ ብርሃን መጥቶ እየተሰራ ያለበት ሁኔታ ነው ያለው። እኛም በአካልም እንደ መንግስት በደብዳቤም እንደውም ከማህበረሰቡም የተውጣጣ ችግሩን የላይኞቹ አካል እንዲያውቁት የማድረግ ስራ እየሰራን ነው ማለት ነው። እዚህ ላይ ምናልባት ይህን ችግር ከመፍጠር አኳያ ተጠያቂ ለማድረግ ምናልባትም አሳውቀናል። እኛ ተጠያቂ መሆን የሚችለው አካል መብራት ኃይል በወረዳ ወይም ደግሞ እዚህ ባለ አካባቢ ሊጠየቅ የሚችልበት አደረጃጀትና መዋቅር የለም። በተለይም ይሄ የገጠር የማስፋፊያ ስራ ነው። ይሄ ምናልባት ተጠሪነታቸው ፊት ወደ አዲስ አበባ ላይ የምስራቅ ዲስትሪክት ነበር። አሁን ግን አጠቃላይ ደብረ ብርሃን ላይ የመጣበት ሁኔታ ነው ያለው። በዛ መሰረት ተጠያቂ ለማድረግ በእኛ በኩል የምንችልበት አቅምም ሆነ ሁኔታዎች አሉ። መረጃዎችን የማሳወቅ ነው። ችግሩን ለመፍታት አሁን እየተደረገ ያለው በዋናነት የሁለቱን ቀበሌም ሌላም እንደ ወረዳ ያሉትን የመብራት ችግሮች ለመቅረፍ በምንችለው በጀት የመመደብ ሁኔታዎች አለ። እሱ ላይ ግን ማህበረሰቡም እየመጣ እየጠየቀ ተደራጅቶም እስከ ዞን ድረስ የሚሄድ ሁኔታዎች አሉ። አንደኛ በራሳችን እኛም ሄደናል። ሁለተኛ ደግሞ ማህበረሰቡ የሚጠይቅበት ሁኔታ የዞን ላይ ያለውን ዲስትሪክት እያመቻቸን ያለንበት ሁኔታ ነው ያለው። እኛም በእቅድ ይዘን ቀጣይ እንዲገባ ያላሰለሰ ጥረት እያደረግን ያለንበት ሁኔታ ነው ያለው። መቼ እንደሚገባ በተጨባጭ ግን ይሄ ነው የሚል ነገር መስጠት የምንችልባቸው ሁኔታዎች አይኖሩምና እዚህ ላይ ነው ያለ ነው። ወረዳ ላይ እኛ እንዳስተዳደር ግን ያሉትን ችግሮች በተደጋጋሚ ከአራት ከአምስት ጊዜ ያላነሰ ደብዳቤ አዲስ አበባና ደብረ ብርሃን አሁንም እንደ አስተዳደር ጽሕፈት ቤትም ካቢኔም ከመንግስት ሰራተኛም ከአርሶ አደሩም ጭምር አዋቅረን ችግሩ ያለበት ሁኔታ ለማህበረሰቡ እንዲጠቀም አርሶ አደሩ እንዲጠቀም እያሳወቅን እስካሁን ግን ያው የገባበት ሁኔታ እንደሌለ ነው።